ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምናላችሁ። እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው ከ40 ዓመት በኋላ ፈጽሞ መመገብ የሌለባችሁን 10 አደገኛ የሆኑ ምግቦችን ከነ ምክንያቱ በዚህ ቪዲዮ ላይ እነግራችኋለሁኝ። እንዲሁም ደግሞ እድሜያችሁ እየጨመረ በሚሄድበት ጊዜ ምን መመገብ እንዳለባችሁ የአንድ ቀን የአመጋገብ እቅድን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስተማሪ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርታችን የማልፍ ይሆናል። በእድሜ እየገፋን ስንሄድ በተለይ ከ40 ዓመታችን በኋላ metabolism ኣችን ይቀንሳል፣ የሆርሞን ለውጦች ይከሰታሉ። እናም እንደ የልብ ህመም፣ የስኳር በሽታ እና የመገጣጠሚያ ህመም ያሉ ስር በሰደዱ በሽታዎች የመያዝ እድላችን ይጨምራል። በ20ዎቹ ወይም ደግሞ በ30ዎቹ እድሜያችን ላይ ብዙም ተጽዕኖ የሌላቸው አንዳንድ ምግቦች ከ40 ዓመታችን በኋላ ክብደታችንን፣ ጉልበታችንን፣ የምግብ መፈጨትን፣ inflammation ን እናም አጠቃላይ ጤናችንን በይበልጡ ሊነኩ ይችላሉ ማለት ነው። ታዲያ ከ40 ዓመታችን በኋላ ፈጽሞ መመገብ የሌለብንን 10 ምግቦችን በዝርዝር ልንገራችሁ። አንደኛ ስኳር የበዛባቸው መጠጦችን ነው። ለስላሳ መጠጦች፣ ስኳር የበዛበት ሻይና ቡና እንዲሁም ደግሞ የኃይል መጠጦች ወይም ደግሞ energy drink ተብለው የሚሸጡትን ማለት ነው። እነዚህ መጠጦች የደም ስኳር መጠን እንዲጨምር፣ ክብደታችን እንዲጨምር እናም የ insulin resistance እንዲፈጠር የሚያደርጉ ተጨማሪ ስኳሮችን በውስጣቸው ይዘዋል። ለልብ ህመምናም ለአይነት 2 የስኳር በሽታ ቁልፍ አደጋ ምክንያት የሆነውን የሆድ ስብ ክምችትንም ያበረታታሉ። ምንም አይነት የአመጋገብ ዋጋም አይሰጡም እናም በስባማ የጉበት በሽታ የመያዝ እድልንም ይጨምራሉ። ታዲያ እነዚህን ምግቦች ከመመገብ ይልቅ ምርጥ ምርጫ እንደ ውሃ፣ የሎሚ ውሃን፣ ከእጽዋት የተቀመመ ሻይን ወይም ደግሞ ፍራፍሬ ወይም እጽዋት የተጨመረበት ውሃን ብትጠጡ ተመራጭ ነው። ሁለተኛ የተዘጋጁ ስጋዎች ነው። እንደ bacon፣ ቋሊማ፣ ham እናም hot dog የምንላቸውን። እነዚህ ከመጠን በላይ ያለው ሶዲየም፣ nitrates እናም የተሟላ ስብን ይዟል። የደም ግፊት፣ የልብ ህመም እናም በአንጀት ካንሰር የመያዝ እድልንም ይጨምራሉ። የ inflammation መጨመር፣ የመገጣጠሚያ ህመምናም የሴል እርጅናንም ያስከትላሉ። ታዲያ ከነዚህ ምግቦች ይልቅ ምርጥ ምርጫ የምንላቸው ቅባት የሌላቸው ስጋዎችን እንደ የዶሮ ስጋ፣ እሱንም አጠባበሱ በጣም ለየት ባለ መልኩ እንደ ቱርክ የምንለው፣ ቅባት ያላቸው አሳዎችን እንደ salmon እናም ሰርዲን ወይም ደግሞ ከእጽዋት የተገኙ የፕሮቲን ምንጮችን እንደ ምስርና ቦለቄን ተጠቀሙ። ሶስተኛ የተጣሩ ካርቦሃይድሬትሶችን ነው፣ እንደ ነጭ ዳቦ፣ ፓስታና ኬኮችን ማለት ነው። እነዚህ ከነጭ ዱቄት የተሰሩ ናቸው። ፋይበርና አልሚ ምግቦችም የላቸውም። ፈጣን የደም ስኳር መጨመርና የደም ስኳር መውደቅ ወይም ደግሞ መውረድንም ያስከትላል። ይህም የ insulin resistance እናም ክብደት መጨመርን ይጨምርብናል ማለት ነው። በማይረጋጋ የግሉኮስ መጠን ምክንያት የአእምሮ ጭጋግናም ድካምንም ሊያባብሱ ይችላሉ። ከነዚህ ይልቅ ምርጥ ምርጫ የምንላቸው ሙሉ እህሎች እንደ quinoa፣ አጃ ወይም ደግሞ oats፣ ቡናማ ሩዝ እናም ሙሉ የስንዴ ዳቦን ተጠቀሙ። አራተኛ በጥልቅ የተጠበሱ ምግቦች ናቸው። በከፍተኛ ሁኔታ ማለት ነው። በከፍተኛ ሁኔታ የተጠበሱ ጥብስ ስጋዎች፣ የተጠበሰ ዶሮ ስጋም ሊሆን ይችላል። ዶናትን ማስወገድ ያስፈልጋል። እነዚህ ምግቦች መጥፎ ኮሌስትሮልን LDL ን የሚጨምሩ እናም ጥሩ ኮሌስትሮልን ወይም ደግሞ HDL ን የሚቀንሱ trans fat እናም ኦክሳይድ የሆኑ ዘይቶችንም ይዘዋል። Inflammation ን እናም የደም ቧንቧ ጉዳትንም ያበረታታሉ። ይህም ወደ ልብ ህመም እናም ወደ arthritis በሽታ ያመራል። በ AGEs ወይም ደግሞ በ advanced glycation end products መፈጠር ምክንያት የቆዳ እርጅናንም ያፋጥኑብናል። ከነዚህ ውጭ ታዲያ ምርጥና የተሻለው ምርጫ በምድጃ ወይም ደግሞ በ oven የተጋገሩ ወይም ደግሞ የወይራ ዘይት ወይም የአቮካዶ ዘይትን በመጠቀም በጣም በስሱ ብዙም ሳይሆን የተጠበሱ ምግቦችን ተጠቀሙ። እሱም ጤናማ የሆኑትን ማለት ነው። አምስተኛ ከመጠን ያለፈ አልኮልን መጠጣት ነው። አልኮል የጉበት ስራን፣ የሆርሞን ሚዛንን እናም metabolism ንም ይጎዳል። ካንሰር፣ የማስታወስ ችሎታ መቀነስ እናም የእንቅልፍ መዛባት እድልንም ይጨምራል። የሰውነት መድረቅን ያስከትላል። ይህም የቆዳ እርጅናን እናም ድካምንም ያፋጥናል። ከነዚህ ውጪ የተሻለው ምርጫ ከጠጣችሁ በቀን አንድ መጠጥ ለሴቶች ወይም ደግሞ በቀን ሁለት መጠጥ ለወንዶች ብቻ ተጠቀሙ። አልፎ አልፎ ቀይ ወይን ለ antioxidant ይዘት ተጠቀሙ፣ ጠቀሜታ አለው። ስድስተኛ ደግሞ የታሸጉ ለመክሰስ የምንጠቀማቸው ምግቦች ነው፣ እንደ ቺፕስ እና ፈጣን ምግቦች። እነዚህ ከፍተኛ መጠን ያለው የተጣሩ ካርቦሃይድሬትሶች፣ ሶዲየም እናም ጤናማ ያልሆኑ ስብንም ይዘዋል። የአንጀት microbiome ንናም የምግብ መፈጨትንም ይረብሻሉ። Inflammation እናም ክብደት መጨመርንም ይጨምራሉ። አልሚ ምግቦችም የላቸውም፣ አያረኳችሁም፣ ከመጠን በላይ እንድትበሉም ያነሳሳሉ። ከነዚህ ውጪ የተሻሉ ምርጫዎች እንደ ለውዝ seeds ን ማለትም እንደ ተልባና chia seeds፣ የተጠበሰ ሽምብራ፣ የግሪክ እርጎ ወይም ደግሞ ትኩስ ፍራፍሬን ከለውዝ ቅቤ ጋር ተጠቀሙ። ሰባተኛ ደግሞ ሰው ሰራሽ ጣፋጭ ምግቦችን መጠቀም የለባችሁም። እነዚህ የአንጀት ባክቴሪያዎችን ሊለውጡ፣ የስኳር ፍላጎትን በተደጋጋሚ ሊጨምሩ እናም metabolism ንም ሊያስተጓጉል ይችላሉ። አንዳንድ ሰዎች ላይ ከራስ ምታት፣ የስሜት መታወክ እናም የግሉኮስ አለመቻቻል ጋርም ተያይዘዋል። ካሎሪም የሌላቸው ቢሆኑም ክብደት መጨመርን ሊያስከትሉ ይችላሉ። ከነዚህ ውጪ ምርጥ ምርጫ የምንላቸው ተፈጥሯዊ ጣፋጮችን እንደ stevia፣ monk fruit ወይም ደግሞ በጣም አነስተኛ መጠን ያለው ጥሬ ማርን ተጠቀሙ። ስምንተኛ ደግሞ ጣዕም ያላቸው እርጎዎችን እናም ዝቅተኛ ቅባት ያላቸው ምርቶችን ነው። ብዙ ጊዜ ጤናማ ተብሎ ቢሸጡም በውስጣቸው ከፍተኛ መጠን ያለው ተጨማሪ ስኳርናም ሰው ሰራሽ ውፍረት ሰጪዎች አላቸው ማለት ነው። ዝቅተኛ ቅባት ያላቸው ምርቶች ደግሞ አስፈላጊ የሆኑ በቅባት የሚሟሟ ቫይታሚኖችን እንደ ቫይታሚን ኤ፣ ቫይታሚን ዲ፣ ኢ እና ኬ መምጠጥንም ሊቀንሱ ይችላሉ። ስኳር ወደ inflammation፣ የአንጀት አለመመጣጠንናም የምግብ ፍላጎትን በተደጋጋሚም ይጨምራል። ታዲያ ከነዚህ ይልቅ ምርጥ ምርጫ የምንላቸው እንደ እንጆሪ ወይም ደግሞ ትንሽ ማር የጨመርንበት ተራ ሙሉ የስብ የግሪክ እርጎን ተጠቀሙ። ዘጠነኛ ደግሞ ማርጋሪን እናም hydrogenated የሆኑ ዘይቶች ናቸው። እነዚህ 0 ግራም የሚል መለያ ቢኖራቸውም trans fat ን ግን ይዘዋል። በአንድ አገልግሎት ከ0.5 ግራም በታች ከሆነ መጥፎ ኮሌስትሮልንም ይጨምራሉ፣ ጥሩ ኮሌስትሮልን ይቀንሳሉ እናም የልብ ህመም ስጋትንም ይጨምራሉ ማለት ነው። ከጊዜ በኋላ ከአእምሮ ማሽቆልቆልናም የማስታወስ ችሎታ ማጣት ጋር የሚያያዙ ናቸው። ከነዚህ ይልቅ ምርጥ ምርጫ የምንለው ትክክለኛ የሆነ ቅቤን በመጠነኛ ብትጠቀሙ ወይም ደግሞ የአቮካዶ ወይም የወይራ ዘይትን ለየትኛውም አመጋገብ ብትጠቀሙ መልካም ነው። ሌሎች የአትክልት ዘይት ብትሉ፣ ሌሎች እንደ sunflower oil የትኛውንም አትጠቀሙ። በጣም ከባድ ነው። Hydrogenated oil ወይም ደግሞ ዘይቶች ናቸው ማለት ነው። 10ኛ ደግሞ ከፍተኛ ሶዲየም ያላቸው ምግቦች ናቸው። የታሸጉ ሾርባዎች፣ የቀዘቀዙ ምግቦችና የተመረቱ ምርቶች ማለት ነው። እነዚህ ከመጠን ያለፈ ጨው ስለሚይዙ የውሃ ማቆየትን፣ inflammation ን እናም የደም ግፊትንም ያስከትላሉ። ከ40 ዓመት በኋላ የኩላሊት ስራንም ይጎዳሉ እናም የካልሲየም መጥፋትንም ይጨምራሉ። ይህ ለአጥንት ጤና በጣም ጎጂ ነው። የስትሮክና የልብ ህመም ስጋትንም ይጨምራል። ከነዚህ የተሻለው አማራጭ ትኩስ ምግቦችን በቤታችሁ ውስጥ አብስላችሁ መመገብ፣ ከጨው ይልቅ ደግሞ እጽዋትን ወይም ደግሞ ቅመሞችን ለማጣፈጫነት ተጠቀሙ። እናም ምግብን ስትገዙ ደግሞ ከውጪ በምግቡ ላይ ያለውን መለያዎችን አንብቡ። ከፍተኛ ሶዲየም ያለው ከሆነ ባትጠቀሙ መልካም ነው ማለት ነው። በአጠቃላይ አንዴ 40 ዓመት ከሞላም በኋላ ሰውነታችን ለደካማ የአመጋገብ ምርጫዎች የበለጠ ስሜታዊ ይሆናል። ሙሉ በአልሚ ምግብ የበለጸጉ ምግቦችን ቅድሚያ ስጡ። እናም የተዘጋጁ፣ ስኳር የበዛባቸው እናም inflammation ን የሚያስከትሉ ምግቦችን ከአመጋገባችሁ ገድቡ። ይህን ማድረግ የልባችሁን፣ የመገጣጠሚያዎቻችሁን፣ የሜታቦሊዝማችሁን፣ የአንጎላችሁን እናም የቆዳችሁን ጤና በእጅጉ ይደግፋል ማለት ነው። ስለዚህ እነዚህን ምግቦችን ብታስወግዱ መልካም ነው። ታዲያ ከ40 ዓመት በኋላ ለሆኑ ሰዎች ለአንድ ቀን የሚሆን የጸረ እርጅና የምግብ እቅድን ልንገራችሁ። በጣም ጤናማ የሆነ ማለት ነው። ይህ አመጋገብ በ antioxidant ኦች፣ በጤናማ ስብ፣ በፋይበር እናም በ anti inflammatory አልሚ ምግቦች የበለጸገ ሲሆን የልባችሁን፣ የቆዳችሁን፣ የመገጣጠሚያዎቻችሁን፣ የአእምሯችሁንና metabolism ኣችሁንም የሚደግፍ የአመጋገብ እቅድ ነው ማለት ነው። ይህ አመጋገብ antioxidant ን ይይዛል፣ የህዋስ ጉዳትንናም የቆዳ መጨማደድን ይዋጋል። ቫይታሚኖችን እንደ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኤ እናም polyphenols ን ይይዛል። በ omega 3 ም የበለጸገ ነው። የመገጣጠሚያ ህመምን ይቀንሳል፣ አእምሮንናም ልብንም ይጠብቃል። ምክንያቱም ተልባ ዘርና አሳንም ስለሚያካትት። በፋይበርም የበለጸገ ነው። የደም ስኳርና የአንጀት ጤናን ያመዛዝናል። ፋይበርን ከአትክልቶች፣ ከ oats ወይም ደግሞ ከአጃ እና ከጥራጥሬዎች ማግኘት ይቻላል። በፕሮቲንም የበለጸገ ነው። የጡንቻ መጥፋትን ይከላከላል። ፕሮቲንን ደግሞ ከዶሮ፣ ከግሪክ እርጎ እናም ከ seeds ከምንላቸው ማግኘት ይቻላል። በዝቅተኛ ስኳርና በሶዲየምም ዝቅተኛ ነው። ይህ ደግሞ ልብን፣ ኩላሊትንና ቆዳን ይደግፋል ማለት ነው። ስለዚህ ይህንን የአመጋገብ እቅድን ልንገራችሁ ከ40 ዓመት በኋላ በአንድ ቀን የምታካትቱት ማለት ነው። የጠዋት ተግባር የምንለው ከቁርስ በፊት ጥሩ አማራጭ የሆነው ሞቅ ያለ የሎሚ ውሃ ከትንሽ እርድናም ቁንዶ በርበሬ ጋር አንድ ላይ መጠጣት ነው። ይህ ከሰውነታችን መርዝን ለማስወገድ anti inflammatory የሆነ የሚሆን ሲሆን የምግብ መፈጨትንና የቆዳ ጤናንም የሚደግፍ መጠጥ ነው ማለት ነው። ጠዋት ላይ እንደተነሳችሁ መጠጣት ያለባችሁ። ቁርስ ደግሞ ከጠዋቱ 2 ሰዓት እስከ 3 ሰዓት ጸረ እርጅና የሆነ ኃይልን የሚሰጥ ምግብ ግማሽ ኩባያ የበሰለ oats ለልብና ለአንጀት ጤና በፋይበር የበለጸገ ነው። አንድ የሾርባ ማንኪያ የተፈጨ ተልባ በ omega 3 የበለጸገ ሲሆን ለአእምሮ እናም ለመገጣጠሚያዎች ጤናም በጣም ግማሽ ሙዝ ማለትም የአንድ ሙዝ ግማሹን ማለት ነው። በፖታሲየም የበለጸገ ስለሆነ የደም ግፊትን ለመቆጣጠር ይረዳል። ከ5 እስከ 6 ፍሬ የሚሆኑ ሰማያዊ እንጆሪ ወይም ደግሞ blueberry በ antioxidant የበለጸገ ስለሆነ ለቆዳ እናም ለማስታወስ ችሎታ ይጠቅማል። አንድ የሾርባ ማንኪያ የለውዝ ቅቤ ጤናማ ስብን የያዘና በቫይታሚን ኢም የበለጸገ ነው። ትንሽ ቀረፋ ጨምሩበት anti inflammatory ውጤት እንዲኖረው ማለት ነው። እንደ አማራጭ ጥቁር ቡና ወይም ደግሞ አረንጓዴ ሻይን ጠጡ። በ polyphenols የበለጸገ ነው። ለእርጅና መከላከያም ይረዳል ማለት ነው። ጠዋት ቁርስ ላይ ይህንን ብትጠቀሙ መልካም ነው። የጠዋት መክሰስ ማለትም ከጠዋቱ ከ4 ሰዓት ተኩል እስከ 5 ሰዓት ደግሞ የግሪክ እርጎና የ walnut ቅልቅልን መጠቀም ነው። ግማሽ ኩባያ ተራ የሆነ የግሪክ እርጎ፣ ማንኛውንም እርጎ መጠቀም ትችላላችሁ። እናም ይህ ፕሮቲንና probiotics ን ለአንጀትና ለቆዳችን ጤና ይሰጠናል። አንድ የሾርባ ማንኪያ ደግሞ walnuts ያስፈልጋችኋል ማለት ነው። አንድ ላይ መቀላቀል walnuts omega 3 እናም የአእምሮ ጥበቃንም ያበረታታል። ከቻላችሁ ጥቂት የሮማን ፍሬዎች ወይም ደግሞ እንደ goji berries የምንላቸውን መጠቀም ነው። Collagen ን የሚያነቃቁ የ antioxidant ተጽዕኖ ስለሚኖራቸው የጠዋት መክሰስ ላይ ይህንን መመገብ ይመረጣል። ምሳ ላይ ደግሞ ከቀኑ ከ7 ሰዓት እስከ 8 ሰዓት ወይም ደግሞ ከ6 ሰዓት ተኩል ጀምሮ የተጠበሰ salmon ን እናም quinoa ን አንድ ላይ መጠቀም ነው። አንድ የተጠበሰ የ salmon ስጋን ተጠቀሙ። በ omega 3፣ በፕሮቲንና ቫይታሚን ዲን ይሰጠናል። አንድ ኩባያ የበሰለ quinoa ደግሞ ሙሉ የፕሮቲን ምንጭ ነው፣ እናም ማግኒዥየምን ይሰጠናል ማለት ነው። ለኃይልም ጠቃሚ ነው። የተቀቀሉ አረንጓዴ አትክልቶች እንደ spinach፣ arugula ን መጠቀም እንደ ብረት ወይም ደግሞ iron፣ folate እንዲሁም ጸረ እርጅና ተጽዕኖ ያለው በ antioxidant ም የበለጸገ ነው። ይህንን ብትጠቀሙ መልካም ነው። እንዲሁም ደግሞ እንደ ዱባ እናም አቮካዶን መጠቀም ነው። ለሾርባ አሰራር ደግሞ ተጨማሪ extra virgin olive oil እና የሎሚ ጭማቂ እንዲሁም ነጭ ሽንኩርትንም መጠቀም ትችላላችሁ። እነዚህን ምግቦችን በምታዘጋጁት ጊዜ ማለት ነው። ስለዚህ ምሳ ላይ እነዚህን ሁላ ግብአቶች መጠቀም ትችላላችሁ። የምትጠጡት ደግሞ የ mint ውሃ ወይም ደግሞ ጣፋጭ ያልሆነ የ hibiscus ሻይን መጠጣት ትችላላችሁ። የደም ግፊትን ይደግፋል። የከሰዓት በኋላ መክሰስ ላይ ደግሞ ከቀኑ ከ10 ሰዓት ወይም ደግሞ ከ11 ሰዓት በኋላ የ apple ቁርጥራጮች እናም የዱባ ፍሬን ነው apple ና ዱባን መጠቀም። አንድ ፖም ወይም ደግሞ apple quercetin ን ይይዛል፣ ቆዳን ይደግፋል እናም inflammation ን ይቀንሳል። 2 የሾርባ ማንኪያ የዱባ ፍሬ ደግሞ ዚንክንን ይይዛል፣ ለ collagen እናም ለበሽታ መከላከያ ጠቃሚ ነው። መክሰስ ላይ እነዚህን አንድ ላይ መጠቀም ነው ሰርታችሁ። እራት ላይ ደግሞ እርድና ዝንጅብል ያለበት የምስር ሾርባን እናም በእንፋሎት የበሰለ አትክልትን መጠቀም ነው። ምስር የእጽዋት ፕሮቲንን፣ ብረት ወይም ደግሞ iron ንና ፋይበርን ይሰጠናል። እርድ እናም ዝንጅብል እንዲሁም ደግሞ ነጭ ሽንኩርት ደግሞ anti inflammatory ባህሪ ያላቸው በሽታ የመከላከል አቅምንም ይጨምራሉ። አማራጭ እንደ ካሮት፣ celery፣ ቀይ ሽንኩርትና የተከተፈ kale ን መጨመርም ይቻላል። በእንፋሎት ከበሰለ ብሮኮሊ እናም ከስኳር ድንች ጋር አንድ ላይ አቅርባችሁ መመገብ ነው። እነዚህ ስኳር ድንች beta carotene ን ለቆዳ እናም ለአይናችን ጤና ይሰጠናል ማለት ነው። አማራጭ ደግሞ ማታ ከራባችሁ ከ2 ሰዓት ተኩል በኋላ የእርድ ወተትን መጠቀም ነው። ጸረ እርጅና የእንቅልፍ ማነቃቂያ ተጽዕኖም አለው። ሞቅ ያለ ጣፋጭ ያልሆነ የለውዝ ወይም ደግሞ የአጃ ወተት ያስፈልጋችኋል። 1/4 የሻይ ማንኪያ እርድ እናም ትንሽ ቁንዶ በርበሬ እናም ትንሽ ቀረፋ ጨምሩበት። አማራጭ ደግሞ ጥቂት ጠብታዎች ጥሬ ማርን ጨምሩበት። ማር ጸረ ባክቴሪያ ባህሪ ያለውና ቆዳንም ይፈውሳል። ስለዚህ የእርድ ወተትን አዘጋጅታችሁ ማታ ላይ መጠጣት ትችላላችሁ ማለት ነው። ታዲያ የዚህ የምግብ እቅዶች antioxidant ኦች የቆዳ ብርሃንን ይጠብቃሉ። Antioxidant ኦችን እንደ እንጆሪ፣ እርድና በአቮካዶ ውስጥ ማግኘት ትችላላችሁ። የመገጣጠሚያ እናም የአእምሮ ጥበቃን ይሰጣሉ። ከ omega 3 ማለት ነው። Omega 3 ይዘት ያላቸው ደግሞ እንደ salmon፣ ተልባ እናም ከ walnut ውስጥ ማግኘት ትችላላችሁ። የደም ስኳር ሚዛንን ከፋይበር የበለጸጉ ሙሉ ምግቦች ታገኛላችሁ። የተሻሻለ የምግብ መፈጨትናም የሰውነት መርዝን የማስወገድ ሂደትን ይደግፋሉ። እንደ አረንጓዴ ሻይ፣ ሎሚ እና ዝንጅብል ይህን ተግባር ያደርጋሉ። የተረጋጋ ጉልበትን ይሰጣችኋል። ከፕሮቲን፣ ከ complex carbohydrates እና ከጤናማ ስብ አንጻር ማለት ነው። ስለዚህ እነዚህ ምግቦች በርካታ ጥቅሞችን የሚሰጧችሁ ይሆናል ማለት ነው። ከ40 ዓመት በኋላ በየቀኑ እንግዲህ በአንድ ቀን አመጋገባችሁ ውስጥ እነዚህን ብታካትቱ መልካም ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁም አይለየኝ እላለሁ። ለበርካታ ሰዎች እንዲደርስ ሁላችሁም በቅንነት like እና share እያደረጋችሁ ሌሎቹንም አስተምሩ፣ አሳውቁ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ።